21ዱ ማህበራዊ ህግጋት በዶክተር ምህረት ደበበ። አንደኛ፣ ይሰለችኋል፣ አስሬ አትደውል። ሰዎች ጋር ከሁለቴ በላይ አይደወልም፣ ተሰልቺ ትሆናለህ። ሁለተኛ፣ shame ነው፣ የሚከፍለው ሌላ ሰው ነው ብለህ ከፍ ያለ ዋጋ ያለው ምግብና መጠጥ አትዘዝ። ሶስተኛ፣ አይባልም። እንዴ እስካሁን አላገባህም? ለምንድን ነው እስካሁን ያልወለድሽው? እንዴት ዲግሪሽን እስካሁን ሳትይዢና ሳትይዝ ወዘተርፈ አይባልም። አራተኛ፣ ክፈል። አብሮ ላለው ሰው ታክሲ ላይም ሆነ የትም ቦታ አግባብ ነው ብለህ ስታምን ቀድመህ ክፈል። ገና ለገና ይከፍላል ብለህ ከሱ ስትጠብቅ ደምህን እያሯሯጥክ ትሰቃያለህ። አምስተኛ፣ ነውር ነው። ሰው እየበላም ይሁን በማንኛውም ሰዓት ከሰዎች ጋር ካለ ጥርስህን አትጎርጉር። አፍንጫህንና ሌሎች ያልተገቡ ቦታዎችንም አትነካካ። ስድስተኛ፣ አታቋርጥ። ግድ የለህም፣ አብሮ ያለው ሰው አውርቶ ይጨርስ። ጥልቅ እያልክ አታቋርጥ። ከባህልም ከስልጣኔም ውጪ ነው። ሰባተኛ፣ አታብሽቅ። ሆን ብለህ የማደናበሪያ ባህሪ ካለ ተው። ሰዎች ለመባል የማይወዱትን ተው። ሰዎች ብዙ የማይናገሩትና የተሸከሙት የራሳቸው ብሽቀት ስላለባቸው ለተሻለውና ለሚበረቱበት ሕይወታቸው አድናቆት ስጥ። ስምንተኛ፣ አመስግን። ለተደረገልህ ማንኛውም ቅንጣት ነገር አመስግን። ዘጠነኛ፣ ያለ ስስት አድንቅ። ሰዎችን በይፋ አድንቃቸው። መልካም ያልሆነ ነገራቸውን ግን በግል አውራቸው። አስረኛ፣ ክፉ አስተያየትህን ቆጥብ። ያልሆነ ነገር ብታይ እንኳን አፍህ በበጎ ቃላት ይቀይረው። ወፍሮ ያየኸውን ሰው እጭ ተዝረጠረጥክ ከማለት ተቆጠብ። 11ኛ፣ ካልሆኑ ጥያቄዎች ታቀብ። ሰዎች የሕክምና ቀጠሮ ሄደው መምጣታቸውን ነግረው ይሆናል። የውጤቱን ምንነት ለማወቅ ግን በጥልቀት አትጠይቅ። በነገሩ ልክ መልካሙን ተመኝላቸው። በቻልከው መጠን በመረጃና በጥቆማ አግዛቸው እንጂ ድንበር አትዝለል። 12ኛ፣ ስነ ስርዓት። ሰዎች ከስልካቸው ላይ ፎቶ እንድታይ ቢሰጡ ከፈቀዱልህ ውጪ ሌላ ፎቶ ካላየው ብለህ ስልክ አትፈትሽ። ሁሉም ሰው ታልፎ እንዲገባበት የማይፈልገው የራሱ አጥር አለው። 13ኛ፣ ክብር ለሁሉም። ከላይ ጫፍ ላለ የሥራ ኃላፊና ከታች ዝቅ ባለ ስራ ላይ ለሚገኘው ሰው እኩል ክብር ስጥ። እንደውም ከላይ ካለው ይልቅ ታች ላለው ሰው የሰጠኸው ክብር ብዙ እውቅና አለው። ለንቀትህ ግን የማንንም አድናቆትና ጭብጨባ አታገኝም። 14ኛ፣ ስልክህን አስቀምጥ። ሰዎች በቀጥታ ላንተ እያወሩ ስልክህን የምትነካካ ከሆነ ቀሽምነት ነው። ከሰው ሰራሹ ይልቅ ራሱ ሰው ትልቅ ዋጋ አለው። 15ኛ፣ አድብ። ሰዎች ካልጠየቁህና ካልፈቀዱልህ በስተቀር በራሳቸው ሕይወትና ሥራ ጣልቃ አትግባባቸው። 16ኛ፣ ተቆጠብ። ከረዥም ጊዜ በኋላ ያገኘሃቸውን ሰዎች አስጨናቂ ጥያቄ አትጠይቃቸው። ሰዎች ቆይታቸውን እንዲሁም ዕድሜና ደሞዛቸውን ጨምሮ የመናገርና ያለመናገር ብቸኛ ባለመብት ራሳቸው እንደሆኑ እወቅ። 17ኛ፣ መነጽርህን አውልቅ። ከሰዎች ጋር በዓይንህ አውራ። ከማንም ጋር በመንገድ ላይ ተገናኝተህ ስታወራ መነጽርህን ከዓይንህ ማንሳት እንዳለብህ አስታውስ፣ ክብርም ነው። 18ኛ፣ አትሳሳት። በድህነት አስተሳሰብ ሆነ ስለ ሀብታሞች ምንነትና ማንነት አታውራ። ልጅ ሳይኖርህ ስለ ልጅና ልጅ ስላላቸው ሰዎች ባህሪ አትፍረድ። 19ኛ፣ ለስልክ መልእክት ምላሽ መስጠት። በስልክህ የጽሑፍ መልእክት ሲደርስህ አንብበህ ዝም ማለት ነውር ነው። ተገቢውን ምላሽ በበጎነት ቃል መመለስን ልማድህ አድርገው። 20ኛ፣ ዕቃ መልስ። የወሰድከውን ማንኛውንም ቁስ ባለቤቱ ሳይጠይቅ በፊት ቶሎ መልስ። 21ኛ፣ አማራጭ ሐሳቦች ሁሌም አሉ። የያዝከውን ሐሳብ ሳትፈራ አውጣው። አንተም ሐሳብህም ትጎለብታላችሁ። እነዚህ 21ዱ ማህበራዊ ህግጋት በዶክተር ምህረት ደበበ የተጻፉ ናቸው። እንደወደዳችሁት ተስፋ አድርጋለሁ። እንደዚህ አይነት ደግሞ መሰል ዝግጅቶችን ይዤ ወደ እናንተ እመጣለሁ። ለመከታተል እንዲያመቻችሁ ይህን channel subscribe ማድረጋችሁን አትርሱ። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለወዳጆቻችሁም አጋሯቸው። አብሬያችሁ የቆየሁት ፋና አለማየሁ ነበርኩ። በቀጣይ ዝግጅት ዳግም እስከምንገናኝ መልካም ቆይታ፣ መልካም ጊዜ።